Allah subhanahu wa ta'ala said, وَأَخَذْنَا مِنْكُمْ مِيثَاقًا غَلِيظًا. And they, meaning your wives, have taken from you a firm covenant. That's principle number two. They, meaning your wives, have taken from you a firm covenant. What is the key word in this ayah? Firm covenant. What is the firm covenant in reference to here? The covenant of marriage. So again, this principle is not about something you necessarily do. It's about creating a shift in perception. That you see marriage as something azim, something weighty, something worthwhile. Marriage is perhaps the most important thing you will do in your life from a legal perspective. Probably coming second place to death. It changes all sorts of rights and responsibilities and obligations the moment that contract is made.
የተወደዳችሁና የተከበራችሁ የአልአንደሉስ ቲዩብ አድማጮች እንደምን ሰንብታችኋል? አሰላሙ አለይኩም ወረህመቱላሂ ወበረካቱ። አድማጮቻችን እንግዲህ ጋብቻ እስከ ጀነት ክፍል 4ን ይዘንላችሁ ቀርበናል። ባለፈው ዝግጅታችን ጋብቻ ዒባዳ መሆኑን አይተናል። በተጨማሪም ጋብቻ የተቃና እንዲሆን ቁርአናዊ መርሆችን መከተል እንዳለብን የተነጋገርን ሲሆን አንደኛውን ቁርአናዊ መርሆ ተመልክተናል። በዛሬው ጥንቅራችን ደግሞ ጋብቻን አስመልክቶ ቅድመ ጋብቻ በሚለው ክፍል ውስጥ ሌሎችን ቁርአናዊ principle ኦችን ወይም መርሆችን የምናይ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። አላህ ሱብሓነሁ ወተዓላ ሱረቱ ኒሳ 21 ላይ እንዲህ ይላል፣ ወአኸዝነ ሚንኩም ሚሳቀን ገሊዛ፣ ሚስቶቻችሁ ከእናንተ ዘንድ ጽኑ የሆነ ቃል ኪዳንን ወስደዋል ይላል። ይህ ሁለተኛው principle ነው። ጽኑ ጠንካራ የጋብቻ ቃል ኪዳን። ጋብቻ ውስጥ ከመግባታችን በፊት ጋብቻ ጽኑ ቃል ኪዳን መሆኑን መረዳት ያስፈልጋል። ጋብቻ ትልቅ ተቋም መሆኑን መረዳትና በአእምሮ ውስጥ መሳል እንዲሁም የአስተሳሰብ ለውጥ ማምጣት ያስፈልጋል። ምናልባትም ጋብቻ ከሕግ አንጻር በሕይወትህ የምትፈጽመው ትልቁ ኮንትራት ሊሆን ይችላል። ይህ የጋብቻ ኮንትራት በተፈጸመበት ቅጽበት ብዙ ለውጦች ወደ ሕይወትህ ይመጣሉ። የተለያዩ ኃላፊነቶች፣ መብቶችና ግዴታዎችን ትቀበላለህ። እዚህ ጋር ስለ ሰርግ ፕሮግራም እያወራን አይደለም። የጋብቻ ኮንትራት የምንለው ኒካሁ የሚታሰርበትን ጊዜ ነው። ጋብቻውን ተቀብያለሁ የምትልበት ቅጽበት ማለት ነው። ልብ በል፣ ከዚያች ቅጽበት አንስቶ ብዙ ኃላፊነቶች፣ ብዙ መብቶችና ግዴታዎችን ተቀብለሃል። አላህ ሱብሓነሁ ወተዓላ ሚሳቀን ገሊዝ እያለ የጠራው እሱን ነው። ጽኑ የሆነ ከባድ ቃል ኪዳን። ምናልባት ይህ ቃል ኪዳን ሲፈጸም ጥቂት ደቂቃዎችን ብቻ የሚፈጅ ሊሆን ይችላል። ልጄን በጋብቻ ሰጥቼሃለሁ፣ ይህንን ኒካ ተቀብያለሁ የሚሉ ጥቂት ቃላቶች ናቸው ሊባሉ የሚችሉት። ነገር ግን ይህ በሕይወትህ የምትፈጽመው ትልቁ ቃል ኪዳን መሆኑን መረዳት ይኖርብሃል። አቅልለህ አትየው። ተቀብያለሁ የምትለዋ ቃል አላህ ዘንድ ሚሳቀን ገሊዝ ወይም ጽኑ ቃል ኪዳን በመባል ተሰይማለች። A firm covenant። በነገራችን ላይ ቁርአን ውስጥ አላህ ሱብሓነሁ ወተዓላ ሚሳቀን ገሊዛ እያለ የጠቀሳቸው የተለያዩ ኮንትራቶችና ቃል ኪዳኖች አሉ። እነሱም ትልልቅ ጉዳዮች ናቸው። አንደኛው የበኒ እስራኤሎች ጉዳይ ነው። ሱረቱ ኒሳ 154 ላይ ይገኛል። ወረፈዕና ፈውቀሁም ጡረ ቢሚሳቅህም ወቁልና ለሁም እድኹሉ ልባበ ሱጀዳ ወቁልና ለሁም ላ ተዕዱ ፊ ሰብቲ ወአኸዝና ሚንሁም ሚሳቀን ገሊዛ። ይህ አንቀጽ እስራኤሎች ቅዳሜ ቀን አሳን እንዳያጠምዱ የተከለከሉበትን ታሪክ የሚገልጸው አንቀጽ ሲሆን በመጨረሻ ላይ ወአኸዝና ሚንሁም ሚሳቀን ገሊዛ ይላል። ጽኑ የሆነ ከባድ ቃል ኪዳን የተወሰደበትን ሁኔታ እየተናገረ ነው። ያው በመጨረሻም እስራኤላውያኑ ቃል ኪዳኑን አፍርሰው የደረሰባቸው በላ በታሪክ የሚታወስ ነው። ሁለተኛው ሱረቱል አሕዛብ 7 ላይ የተጠቀሰው ነው። እሱም በአላህና በነቢያት መካከል የተካሄደን ቃል ኪዳን የገለጸበት ሁኔታ ነው። وإذ أخذنا من النبيين ميثاقهم ومنك ومن نوح وإبراهيم وموسى وعيسى ابن مريم وأخذنا منهم ميثاقا غليظا። አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ጨምሮ ከነቢዩላህ ኑሕ፣ ከኢብራሂም፣ ከሙሳና ከዒሳ የመርየም ልጅ ጋር ትልቅ የሆነ ቃል ኪዳንን መፈጸሙን የተናገረበት አንቀጽ ነው። ይህም ከነቢዮች ጋር የተደረገ ጽኑ ቃል ኪዳን ነበር። ሶስተኛውና ሚሳቅን ገሊዝ ተብሎ የተጠቀሰው ቃል ኪዳን ደግሞ አሁን እኛ እየተነጋገርንበት ያለነው የጋብቻ ቃል ኪዳን ነው። ቁርአን ውስጥ በአጠቃላይ ሚሳቅን ገሊዝ በሚል የተጠቀሱ እነዚህ ሶስት ቃል ኪዳኖች ብቻ ናቸው። ይህ የሚያመላክተው እንግዲህ የጋብቻ ቃል ኪዳን ቁርአን ውስጥ እንደተጠቀሱት ሌሎች ሁለት ትልልቅ ጉዳዮች ሁሉ አላህ ዘንድ ልዩ ስፍራ የሚሰጠው ትልቅ ጉዳይ መሆኑን ነው። ወከይፈ ተእኹዙነሁ ወቀድ አፍዳ ባዕዱኩም ኢላ ባዕድን ወአኸዝነ ሚንኩም ሚሳቀን ገሊዛ። በዚህ አንቀጽ ውስጥ አላህ ሱብሓነሁ ወተዓላ ጋብቻን አስመልክቶ ነው የተናገረው። በተለይም በፍቺ ጊዜ ባሎችን እያስጠነቀቀ ነው። ማለትም ባልና ሚስት አንድ አካል ሆናችሁ ተቀራርባችሁ ኖራችሁ ስታበቁ ባሎች በፍቺ ጊዜ እንዴት ከዚህ በፊት በስጦታ መልክ የሰጣችኋቸውን ነገር መልሳችሁ ትወስዳላችሁ? እነሱ እኮ ከእናንተ የጠበቀና ጽኑ የሆነ ቃል ኪዳንን ወስደዋል እያለ ነው። ፍቺን አስመልክቶ አላህ ሱብሓነሁ ወተዓላ ቁርአን ውስጥ በሌላ ስፍራም እንዲሁ ባሎች አላህን እንዲፈሩ እያስጠነቀቀ ተናግሯል። ይህም ጋብቻ የጠበቀ ግንኙነት መሆኑን የሚያሳይ ነው። አላህ ሱብሓነሁ ወተዓላ ጋብቻን ምን ያህል ቢያከብረው ነው ጽኑ ቃል ኪዳን ብሎ የጠራው በማለት ማስተንተን ይኖርብናል። ይህን ግንኙነት ማሳነስ አይገባም። ይህ ትልቅ ቃል ኪዳን በጥቃቅንና በማይረቡ ጉዳዮች ሊፈርስ አይገባውም። ችግሮችም በሚፈጠሩ ጊዜ አላህን ማስታወስና መታገስ ይጠበቅብናል። ትዳር ተራ ግንኙነት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉትን አንድ ዱዓ እንመልከት። ሱነኑ ነሳኢ ውስጥ ተዘግቦ በሚገኝ አንድ ሐዲስ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ በማለት ዱዓ አድርገዋል። اللهم إني أحرج حق الضعيفين اليتيم والمرأة። ያ አላህ፣ የሁለት ደካሞችን ሐቅ መንካት ትልቅ ወንጀል እንደሆነ አስባለሁ፣ የየቲሞችና የሴቶች ሲሉ ተናግረዋል። ይህ ማለት የየቲሞችና የሴቶችን ሐቅ የሚነኩ ሰዎችን ውርደትን እንድታላብሳቸውና በወንጀል እንድትጠይቃቸው እለምንሃለሁ ማለት ነው። ሴቶችና የቲሞች ደካሞች ናቸው። አዎ፣ ሴት ልጅ ምንም ያህል የተማረችና ሀብታም ብትሆን ራስን ከመከላከል ወይም ንብረቷን ከመጠበቅ አንጻር ደካማ ናት። የቲሞችም እንዲሁ ደካሞች ናቸው። የእነዚህን ሁለት አይነት ሰዎችን ሐቅ ተጠንቀቁ፣ ሐቃቸውንም አትንኩ ሲሉ ተናግረዋል። ይህ የማንኛውንም ሴት ሐቅ የሚመለከት ሲሆን ባሎች ደግሞ የሚስቶቻቸውን ሐቅ በመጠበቁ ዙሪያ እንዲጠነቀቁ የሚያመላክት ነው። በሌላ በኩል ደግሞ ሚስቶችም የጋብቻ ቃል ኪዳን ከባድ መሆኑን ተረድተው የባሎቻቸውን ሐቅ መጠበቅ እንዳለባቸው የሚያመላክቱ የሐዲሶችን ምሳሌዎች ማቅረብ ይቻላል። ሁሰይን ኢብን ሙሕሲን ባወሩትና አሕመድና ሐኪም በዘገቡት ሐዲስ የሁሰይን ቢን ሙሕሲን አክስት ነቢዩ ዘንድ ጉዳዩን ለማስፈጸም በሄደችበት ወቅት ጉዳዩ ካለቀ በኋላ ነቢዩ አነጋገሯት። አንቺ ለባልሽ እንዴት ነሽ አሏት። እሷም ስትመልስ እንግዲህ ሐቁን ላለማጓደል የቻልኩትን ሁሉ አደርጋለሁ በማለት መለሰች። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሏት፣ እሱ ዘንድ ያለሽን ቦታ ልብ በይ።
እሱ ባልሽ ጀነትሽ ወይም እሳትሽ ነው። የእሱን ሐቅ ከጠበቅሽ ጀነት መግቢያ ሰበብ ይሆንሻል። ሐቁን ካጓደልሽ ደግሞ ጀሀነም ለመግቢያሽ ሰበብ ይሆናል ነበር ያሏት። ይህንኑ የሚያጠናክር ሌላ ሐዲስም አለ። ሰይድና ሙዓዝ በአንድ ወቅት ወደ ሻም ወይም ሶሪያ ደርሰው ሲመለሱ ከነቢዩ ጋር ይገናኛሉ። በዚህን ጊዜ ሰይድና ሙዓዝ ለነቢዩ ሱጁድ ወረዱ። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሲመለከቱ ምንድነው ያ ሙዓዝ አሏቸው። ሰይድና ሙዓዝም ሲመልሱ ሻም ሄጄ ነበር። እናም ሻም ውስጥ ሰዎች ለቄሶቻቸው እና ለፓትርያርካቸው ሲሰግዱ ተመለከትኩ። ስለዚህ እኔስ ለእርሶ ለምን አልሰግድም ብዬ ነው አሏቸው። ረሱልም ያ ሙዓዝ ይህንን አታድርግ፣ እኔ አንዳችሁ ከአላህ ሌላ እንዲሰግድ ማዘዝ ብችል ኖሮ ሴት ልጅ ለባሏ እንድትሰግድ አዛት ነበር ሲሉ ተናግረዋል። ያው ከአላህ በስተቀር ለማንም መስገድ አይቻልም ነው ነገሩ። ይህ ሐዲስም ቢሆን ግንኙነቱ ሚታቅን ገሊዝ መሆኑን ያመላክታል። ትዳር ጽኑ ቃል ኪዳን በመሆኑ እንደ ትልቅ ቁም ነገር መታየትና seriously መወሰድና በጥንቃቄ መያዝ ይኖርበታል። በዚህ ዘመን የምናየው የትዳር ሁኔታ ግን ከዚህ የተለየ ነው። አብዛኛው ሰው ዘንድ ጋብቻ ጠንካራ ቃል ኪዳንና ኃላፊነት ሆኖ ጥንቃቄ ሲደረግለት አይስተዋልም። እንዲያው ዝም ብሎ ሁለት ታዋቂ ግለሰቦች በፈቃደኝነት አብረው ለመኖር ኮንትራት ሲፈጽሙ ብቻ ነው የምናየው። ከሁለቱ አንዱ ይህን ኮንትራት በማንኛውም ጊዜ ሊያፈርሰው ይችላል። አልተመቸኝም ምናምን በሚሉ ተልካሻ ምክንያቶች ትዳሮች ሲፈርሱ እያስተዋልን ነው። መንግስታት የሚያወጧቸው ህጎችም ቢሆኑ ለዚህ የተመቹ ናቸው። ልጄን ስርዓት ላስይዝ የሚል አባትም ቢሆን የሚቀጣበት ሁኔታ ላይ ነው ያለነው። ትዳር ገና ለገና ሊፈርስ ይችላል በሚል ቅድመ ሁኔታዎች ሲመቻቹ ይስተዋላሉ። በዚህ ዘመን የምናየው ይህንን ነው። ይህ ለምን ሆነ? ጋብቻ በጥንቱ ዘመናት በሙስሊሙም ሆነ ሙስሊም ባልሆኑት ማህበረሰብ ዘንድ ክቡር ነበር። በዚህ ዘመን ፍቺ ለምን በዛ? ጋብቻ ለምን ክብር ተነፈገው? የሚሉ ጥያቄዎች ሊነሱ ይችላሉ። ለዚህ ብዙ ምክንያቶችን መጥቀስ ይቻላል። በዘመናችን ዓለም ላይ ለሚታየው የትዳር ውድቀት ምክንያት የሚሆኑ በጥቂቱ ሶስት ነገሮችን እናንሳ። አንደኛው ከጋብቻ በፊት የሚደረጉ ግንኙነቶች መስፋፋት ነው፣ ወይም ከጋብቻ በፊት የሚደረጉ የግብረ ስጋ ግንኙነቶች ናቸው። የዩታ ዩኒቨርሲቲ sociologist የሆኑት ፕሮፌሰር ኒኮላስ ወልፊንገር ጋብቻን አስመልክተው የብዙ ባለትዳሮችን የኑሮ ሁኔታና ደስታን አስመልክቶ ጥናት አድርገዋል። ከጋብቻ በፊት ግንኙነት ያደረጉና ከጋብቻ በፊት ምንም አይነት ጾታዊ ግንኙነት ባላደረጉ ብዙ ቁጥር ባላቸው ሰዎች ላይ ነበር ጥናቱን ያካሄዱት። በመጨረሻ ግን የጥናታቸው ውጤት ያመላከተው እጅግ በጣም ደስተኛ ትዳር ተብሎ የተመዘገበው በህይወታቸው የግብረ ስጋ ግንኙነት ያደረጉት ከትዳር አጋሮቻቸው ብቻ የሆኑ ግለሰቦች ናቸው። The happiest of all marriages በሚል ትልቁ ደረጃ ተሰጥቷቸዋል። እዚህ group ውስጥ የሚገኝ አንድ ግለሰብ ከሚስቱ ወይም ከባሏ ውጭ ሌላ ግንኙነት አድርገው አያውቁም። ጋብቻ ውስጥ እጅግ በጣም ደስተኞቹም እነሱ ሆነው ተገኝተዋል። ይህ በጥናት የተረጋገጠ ነው። በዚህ ዘመን በዓለም ላይ ፍቺ ለምን በዛ? ጋብቻስ ለምን ክብር ተነፈገው? ለሚለው ሁለተኛው ምክንያት ፌሚኒዝም ነው። የሴቶች የበላይነት አስተሳሰብ። ይህ አስተሳሰብ ሌሎች ህዝቦች ላይ ተጽዕኖ እንደሚፈጥረው ሁሉ ሙስሊሙ ማህበረሰብ ላይም አሉታዊ ተጽዕኖ ይፈጥራል። አንድ ታዋቂ ሰው በዚህ ዙሪያ ሲናገሩ የሴቶች ነጻነት ተብሎ እንቅስቃሴው ሲጀመር እንደ አማራጭ መንገድ ተደርጎ የተወሰደው ጋብቻ የሚባለውን institution የማፍረስ ተግባር ነው ይላል። ሌላ አንድ ታዋቂ ሰውም እንዲሁ ይህንን ሲገልጹ የፌሚኒዝም አስተሳሰብ አንዲት የቤት እመቤት የሆነችን ሴት ልክ እንደተበደለች አድርጎ የሚቆጥር አስተሳሰብ ነው ይላሉ። ለትዳር ውድቀት ሶስተኛው ምክንያት ደግሞ በትዳር መቀለድ ነው። በትዳር መቀለድ ስንል ባል ሚስቱ ላይ ወይም ሚስት ባሏ ላይ መቀለድ ሊሆን ይችላል። ወይም በአጠቃላይ ስለ ትዳር ሲነሳ ሰዎችን ለማሳቅ ሲባል ስለ ትዳር መጥፎ ነገሮችን ማውራት ማለት ነው። ለምሳሌ አንዳንዴ ያስተውላችሁ ከሆነ ትንንሽ ልጆች እኔ ሳድግ ባል አላገባም ወይም እኔ ሳድግ ሚስት አላገባም ሲሉ ልትሰሙ ትችላላችሁ። ይህ ከምን መጣ፣ እንዴት መጣ ብለን መጠየቅ ይኖርብናል። ልጆቹ ቤታቸው ውስጥ በአባቶቻቸው ወይም በእናቶቻቸው ላይ ሲቀለድ ወይም መጥፎ ነገር ሲነገር ሰምተው ይሆናል። አንዳንዴም ባል ወይም ሚስት በግዴለሽነት የትዳር አጋራቸውን ልጆቻቸው ፊት ያጥላላሉ። ይህ ትክክል አይደለም። ለምሳሌ ባል ስለ ሚስቱ በልጆቹ ፊት እሷ ሂሳብ አትችልም፣ ደደብ ናት ሊል ይችላል። ወይም ደግሞ እሷን ተዋት፣ የምትናገረውን አታውቅም ሊል ይችላል። ይህንንና የመሳሰሉ ሚስቱን ሊያሳንሱ የሚችሉ ንግግሮችን ባል ልጆቹ ፊት ሊናገር ይችላል። ሚስትም በተመሳሳይ ሁኔታ የባሏን መጥፎ ባህሪ በልጆቿ ፊት ልታወራ ትችላለች። እንዲህ አይነት ንግግሮች የልጆች አእምሮ ውስጥ የሚተዉት አሉታዊ ተጽዕኖዎች ይኖራሉ። አንዳንዴ መሻይኾቻችንም ስለ ትዳር ሲናገሩ ትዳር ላይ ይቀልዳሉ። ትዳር ውስጥ ጭቅጭቅና ንትርክ እንዳለ፣ በዚህም ምክንያት በተለይም ባሎች እንደሚቸገሩ አድርገው በቀልድ መልክ የሚናገሩ ምሁራን አሉ። ምን አይነት መልእክት ነው እያስተላለፉ ያሉት? እንዲህ አይነት ቀልድ መሰል ንግግሮች በወጣቶች አእምሮ ውስጥ አሉታዊ ተጽዕኖን ሊፈጥሩ ይችላሉ። ይህ ትክክል አይደለም። ትዳርን የሚያሳንሱ ቀልዶችን ማስወገድ ይኖርብናል። ኢስላማዊ ትዳር ክቡር ነው። በዚህ መጥፎ ዘመን ዓለም የተመሳሳይ ጾታ ግንኙነትን እያሞካሸ በሚያወራበትና ጾታን መቀየር ወይም transgender በሚበረታታበት በዚህ ዘመን ኢስላማዊ ጋብቻን ማወደስና ማክበር እንጂ ማጣጣል አይገባም። በተለይም ዳዒዎች ስለ ትዳር በጎነት ማስተማርና መስበክ ይኖርባቸዋል። ጋብቻ የነቢዩ ሱና ነው፣ ዒባዳ ነው። በኢስላም ጋብቻ ለምንድን ነው የተከበረው? ጋብቻ ክቡር የሆነው በቅድሚያ አላህ ሱብሓነሁ ወተዓላ ስላከበረው ነው። ታዲያ አላህ ያከበረውን አንድ ትልቅ ጉዳይ እንዴት ነው እኛ የምናዋርደውና የምንቀልድበት? ሰዎችን ለማሳቅ ሌሎች አስቂኝ ቀልዶችን ልትጠቀም ትችላለህ። ነገር ግን እባክህ አላህ ባከበረው ጋብቻ ላይ ግን አትቀልድ። ዑለሞችና ዳዒዎችን ብትሆኑ በዚህ ጉዳይ ጥንቃቄ አድርጉ። በዚህ ዘመን ብዙ ወጣቶች ወደ ትዳር ቶሎ አይገቡም፣ ይዘገያሉ። ቆይ እስኪ ላስብበት በማለት ጊዜ ይፈጃሉ። እድሜያቸውም ይሄዳል። ሐራም ላይም ሊወድቁ ይችላሉ። ይህ ሊሆን አይገባም። አንድ ታዋቂ ምሁር የተናገሩትን ላስታውሳችሁ። ጄምስ ጄ ሴክስተን ይባላሉ። በፍቺ ዙሪያ የሚሰሩና የ20 ዓመት ልምድ ያላቸው የህግ ባለሙያ ናቸው። በአንድ ወቅት በጋብቻ ዙሪያ ባደረጉት ቃለ ምልልስ ውስጥ የተናገሩትን ንግግር በጣም ወድጀዋለሁ። ለሚያገቡ ሰዎች ምን ይመክራሉ ተብለው ለተጠየቁት ጥያቄ እንዲህ ሲሉ መልሰዋል። Take it seriously። እኒህ ሰው ትዳርን በእነዚህ ጥቂት ቃላት ነበር የገለጹት። Take it seriously፣ በቁም ነገር ያዙት። ይህ ማለት እንግዲህ ጉዳዩ serious ነው፣ ትልቅ ጉዳይ ነው፣ ቀልድ አይደለም፣ ትኩረት ስጡት ለማለት ነው። ይህ ንግግር አላህ ሱብሓነሁ ወተዓላ ጋብቻን ከገለጸበት ንግግር ጋር ይመሳሰላል። ወአኸዝነ ሚንኩም ሚሳቀን ገሊዛ። ሚሳቀን ገሊዛ ምን ማለት እንደሆነ አይተናል። A firm covenant ማለትም ጽኑ ቃል ኪዳን ማለት ነው። ስለዚህ ሰውየው take it seriously ካሉት ጋር ይመሳሰላል ማለት ነው። እኚህ ሰው ስለ ጋብቻ ሌላም የተናገሩት ነገር አለ። አንዳንድ ሰዎች መኪና ለመግዛት የሚሰጡትን ትኩረት ያክል እንኳ ለጋብቻ ትኩረት አይሰጡም ብለዋል። ሰዎች መኪና ለመግዛት ብዙ research ያደርጋሉ፣ ብዙ ጥናት ያደርጋሉ። ለጋብቻ ግን የዚያን ያህል ተጨንቀው ጥናት አያደርጉም ይላሉ። ይህን በምሳሌ ሲያስረዱ ለምሳሌ አንድን ወጣት የፈለግከውን መኪና ምረጥ፣ ዛሬውኑ ይሰጥሃል ብትለው ፌራሪ እና የመሳሰሉ የቅንጦት መኪኖችን ሊመርጥ ይችላል። ነገር ግን ይህንን ወጣት አሁን የምትመርጠው መኪና ሕይወትህን ሙሉ የምትጠቀምበት ነው፣ ከዚህ በኋላ ሌላ መኪና አታገኝም ብትለው ፌራሪን አይመርጥም። ወዲያውኑ ሐሳቡን ሊቀይር ይችላል። ማሰብ ይጀምራል። የእድሜ ልክ መኪናዬ ከሆነማ ለወደፊቱ ያው ማግባቴ አይቀርም፣ ልጆችም ይኖሩኛል። ስለዚህ ለቤተሰብ የሚሆን ሰፊና ጠንካራ መኪና ነው መምረጥ ያለብኝ በማለት ሐሳቡን ይቀይራል። ለዚህም ነው take it seriously ያሉት፣ አርቀህ እንድታስብ እየመከሩህ ነው። ስለዚህ ወንድሜ ጋብቻ ላንተ ጀነትህ ወይም ጀሃነምህ ነው። ሚስትህም ካንተ ላይ ከባድ የሆነ ቃል ኪዳንን ወስዳለች። አንተም አክብረው። Take it seriously። ጋብቻን እንደ ትልቅ ቁም ነገር የማይመለከቱ ወይም ለጋብቻ ክብር የሌላቸውን ሰዎች በምሳሌ ማየት ይቻላል። አንዲት ሴት የፍቺ ጉዳይን ይዛ ማዕከላችን ድረስ በመምጣት እኛ ዘንድ ቀርባ ነበር። ባልሽ በስንት ነው የፈታሽ አልኳት። አረ መቁጠር አልችልም፣ ሁሌም በሶስት ፈታዎች ነው የሚለኝ ነበር ያለችው። ይህ ሰው ከባድ ለሆነው የጋብቻ ቃል ኪዳን ምንም ቦታ እንዳልሰጠው ግልጽ ነው። በሴቶችም በኩል እንዲሁ ነው። በትንሽ በትልቁ ስለ ፍች የምታስብ ሴት ወይም የፍቺን ሐሳብ የምታቀርብ ሴት ለዚህ ትልቅ ቃል ኪዳን ሚታቅን ገሊዝ ብሎ አላህ ሱብሓነሁ ወተዓላ ለጠራው ጉዳይ ክብር አልሰጠችም ማለት ነው። በእርግጥ አስፈላጊ በሆነ ጊዜ የፍቺ ጥያቄ ሊነሳ ይችላል። ከአቅም በላይ ለሆኑ ጉዳዮች ፍቺ መፍትሄ ሊሆን ይችላል። ነገር ግን በማይረቡና ተልካሻ በሆኑ ምክንያቶች ፍቺ ሲታሰብ ለቃል ኪዳኑ ክብር እንደ መንፈግ ይቆጠራል። ልብ ብላችሁ ከሆነ ብዙውን ጊዜ ባልና ሚስት እንፋታ ሲሉ የማሰቢያ ጊዜ ይሰጣቸዋል። ይህም የሚያመለክተው ነገሩ ተራ ጉዳይ እንዳልሆነ ነው። ጋብቻን እንደ ቁም ነገር ለማይቆጥሩ ሰዎች ሌላው ምሳሌ ደግሞ በሰዎች ጋብቻ መካከል ጣልቃ መግባት ነው። ይህ የጋብቻን ክብር ያሳንሳል። ባለትዳሮችን አክብሩ። በባለትዳሮች መካከል ጣልቃ ገብታችሁ ለማጣላት አትሞክሩ። ባለትዳሮችን ለማራራቅና ለማፋታት የሚሯሯጡ ሰዎች አሉ። ይህ መጥፎ ባህሪ ከመሆኑም በላይ ለጋብቻ ክብር አለመስጠትም ነው። ለጋብቻ ክብር የሚሰጥ ሰው ለአንድ ባለትዳር ስለ ትዳር አጋሩ ለማውራት አይደፍርም። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ለይሰ ሚና መን ኸበበ ኢምራአተን ዐላ ዘውጂሃ፣ አንዲትን ሴት በባሏ ላይ እንድታመጽ ያነሳሳ ሰው ከኛ አይደለም ሲሉ ተናግረዋል። እነዚህ ሁለት ባለትዳሮች አላህ ሱብሓነሁ ወተዓላ ያከበረው ትልቅ ቃል ኪዳን ውስጥ ናቸው። እነሱን ለመለያየት እንዴት ጣልቃ ይገባል? ይህን የሚያደርግን ሰው ነቢዩ ሰለላሁ ዐለይሂ ወሰለም ከኛ ጋር አይደለም ብለዋል። ተጠንቀቁ። በምንም መልኩ ሚስት ባሏ ላይ እንድታመጽ ወይም ባል ሚስቱ ላይ እንዲያመጽ ለማድረግ አትሞክሩ። መዘዙ ብዙ ነው። ለፍቺም ምክንያት አትሆኑ። ጋብቻ ክቡር ነውና። ጋብቻን seriously ለማይወስዱ ሰዎች ሌላው ምሳሌ ደግሞ ሰዎች ስለ ጋብቻ ምንም ሳያውቁ ማግባታቸው ነው። መብታቸውንና ግዴታቸውን እንዲሁም ኃላፊነቶቻቸውን ሳያውቁ ዘው ብለው ወደ ጋብቻ ዓለም የሚገቡ አሉ። አንዳንዱማ ከመሬት ተነስቶ አንዲትን ሴት ወደድኩ ብሎ ወደ ጋብቻ ያመራል። ከዚያ በኋላ ግን ከሱ ምን ይጠበቃል? ግዴታው ምንድነው? አላህ ሱብሓነሁ ወተዓላ ከሱ ምን ይጠብቃል? የትዳር አጋሩስ ከሱ ምን ትጠብቃለች? ስለሚለው ጉዳይ ደንታ የለውም። አንድን ሞባይል እንኳ ስትገዛ ምን አይነት ጥንቃቄ ማድረግ እንዳለበት ታውቃለህ። ለዚህ ትልቅ የጋብቻ ቃል ኪዳን ግን ምንም ቦታ አልሰጠኸውም። እባካችሁ ጋብቻን seriously ያዙት፣ ትኩረት አትንፈጉት። ጋብቻ ጥንቃቄን ይፈልጋል። ወጣቶች ከመግባታቸው በፊት በተለይም ወላጆች የጋብቻን ክብር ለልጆቻችሁ አስረዱ። ስለ ጋብቻ በጎ ነገሮችን ንገሯቸው። ጥሩ ጥሩ ቃላትንም ተጠቀሙ። ለዚህ አላህ ላከበረው ትልቅ ኮንትራት አዘጋጇቸው። የጋብቻን ክቡርነት፣ ኃላፊነቱንና ግዴታውንም ጭምር አስረዷቸው። ታዲያ ግዴታቸውን ሲወጡም የሚያገኙትን ደስታም ጭምር አብራሩላቸው። የጋብቻን ጥሩ ጎን አሳዩአቸው። ከራሳችሁም ትዳር ልምድን ይቀስሙ ዘንድ በጎ በጎውን ንገሯቸው፣ አበረታቷቸው። ትዳርን ወደውትና አክብረውት እንዲገቡበት አድርጓቸው። ዳዒዎችም እንዲሁ የጋብቻን አስፈላጊነት ስበኩ። በህዝቡም ዘንድ ግንዛቤን ፍጠሩ። የጋብቻን ክብር፣ የባለትዳሮችን ኃላፊነትና በትዳር ስለሚገኘውም ደስታ ህዝቡን አስተምሩ እንላለን። አድማጮቻችን፣ እንግዲህ ለዛሬ ያዝንላችሁ እዚህ ላይ ያበቃል። ቻናላችንን subscribe ማድረግ አትርሱ እንላለን። በቀጣዩ ክፍል እስክንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።